بسم الله، إن الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሂዳያ page ተከታታዮች፣ ኢንሻአላህ ዛሬ አላህ ፈቃዱ ከሆነ አምልኮ በእስልምና የሚለውን አርዕስት ኢንሻአላህ ጠቅላላ በሆነ መልኩ፣ ሰፊ አርዕስት ቢሆንም ለእሱን ለመታወስ እንሞክራለን ኢንሻአላህ። وذكر فإن الذكرى تنفع المؤمنين እንዳለው አላህ سبحانه وتعالى መተዋወስ ነውና ኢንሻአላህ የማታውቁት አዲስ አርዕስትም ስላልሆነ በተወሰነ መልኩ የምንተዋወስበት ፕሮግራም ይሆናል ማለት ነው። እና አርዕስታችን ስንጀምር አምልኮ ወይንም ዒባዳ ማለት ምን ማለት ነው? ከስሙ ወይንም ከቃሉ ትርጓሜ እንጀምራለን ማለት ነው። ይህም ደግሞ ለትርጉማችን ኢንሻአላህ ሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه በዑለሞች ዘንዳ ተቀባይነትን ያገኘው ሰፊ ትርጉማቸው መሰረት العبادة هي كل ما يحبه الله تعالى من الأقوال والأفعال ما ظهر منها وما بطن። ይሄ ዒባዳ ወይንም አምልኮ ብሎ ማለት የሚለው ትርጓሜ አሉ እሳቸው ሲፈስሩት ሁሉ ነገር አላህ የሚወደው ነገር ከንግግርም ይሁን ከተግባርም በግልጽም ይሁን በስውርም የሚደረግ ማንኛውም እንቅስቃሴ አላህ የሚወደው ነገር በአጠቃላይ ዒባዳ ወይንም አምልኮ ተብሎ ይገለጻል ብለው የዒባዳን ሰፊ ትርጓሜ ምን ያክል ግዙፍና በሀያታችን ውስጥ እንዳለ ጠቅላላ አጠቃላይ ህይወታችንን የሚቃኝ መርህ መሆኑን የህይወታችን ዘርፍ አካል መሆኑን በሰፊው ተርጉመውልናል። ምክንያቱም እኛ ጋር አንድ የምተሳሳተ ግንዛቤ ያለ ዒባዳ ሲባል እኛ በሶላትና በዘካ ብቻ ሸብበን ነው የምንመለከተው። ስለዚህ ዒባዳ ግን ከዚህ የሰፋ የጠለቀና የመጠቀ ተግባር እያንዳንዱ ህይወታችን፣ ምክንያቱም የተፈጠርንበት ዓላማ ነው። የተፈጠርንበት ዓላማ ደግሞ በውስን ነገር የተከበበ አይደለም፣ ግዙፍ ነው። እያንዳንዱ ነገራችን ሁሉን ነገር ያካተተ ከመነሻ እስከ ፍጻሜያችን ድረስ እስከ የውመል ቂያማ ድረስ ያሉ ነገር ክንዋኔዎችን ሁሉ የተዘረዘረበት የዚህ ዋና ሚስጥር ዒባዳ የሚለው ነገር ነው። ኢባዳ አምልኮ ነው። አላህ እንዴት መመለክ እንዳለበት፣ የአምልኮት ባለቤቱ እንዴት ሊመለክ እንደሚገባው እያንዳንዱ ነገር በምንንቀሳቀሳቸው እንቅስቃሴዎች ሁሉ ሁሌ የእሱን ውዴታና ሪዳ እየተመለከትን እያገናዘብን የምንሰራው ሀያት ነው። ስለዚህ ትርጉሙ በጥቅሉ ይህንን ይመስላል። በንግግርም ይሁን በተግባር አላህ የሚወደው ነገር ከሆነ ግልጽም ይሁን ስውር ያ ነገር ዒባዳ ተብሎ ይገለጻል። ይሄ ኢባዳ ወይንም አምልኮ አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠረበት ትልቁ ዋነኛ ዓላማና ግብ ነው። ለዚህም ነው ዒባዳ ሀያታችን ነው። ዒባዳ አምልኮ እያንዳንዱ ህይወታችንን ያካተተ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው የሰውንም ልጅ ሆነ አጋንንትን እኔን ሊገዙኝ እንጂ እኔን ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም። ስለዚህ የተፈጠርንበትም ዓላማ ዒባዳ ነው። ሀያሉን ፈጣሪ አላህን ሱብሓነሁ ወተዓላ ልንገዛ ነው። የዚህን ግዙፍ universe ባለቤት ልናመልከው ነው። እሱ በእኛ ላይ ያለውን ሐቅ ለእሱ ልናደርስ የተፈጠርንበታል። ከዚያ ውጭ ከሆነ እንደ እንስሳት ዓለም ነው። በልተን መጠጣን በቃ ምድራዊ ዓለም ብቻ የምናስብ ከሆነ የትም አልተሻገርንም፣ ከእንስሳው ዓለም አልወጣንም ማለት ነው። ስለዚህ የሰው ልጅ የተፈጠርንበት ዓላማ ዒባዳ አምልኮ ነው። አላህን ሱብሓነሁ ወተዓላ ልንገዛ በአንድነቱ፣ በብቸኝነቱ፣ በጌትነቱ በእሱ ላይ ማንንም ባላንጣና ሽርክ ሸሪክ ሳናደርግ ሳናጋራ ወይንም ለሱ ደግሞ ባላንጣና ቢጤን ሳናደርግለት ዒባዳ የሚባለውን አምልኮ እሱ የሚወዳቸውን ተግባራት ወደ እሱ የምንቃረብባቸውን መንገዶች ለእሱ ብቻ ያለማንም ጣልቃ ገብነት ልናደርስ ይገባናል። የተፈጠርንበትም ዓላማ እሱ ነውና። ምክንያቱም አላህ ረሱል ሰለምን ታላቁን ነብይ ምንድነው ብሎ ያዘዛቸው? واعبد ربك حتى يأتيك اليقين፣ ጌታህን ትክክለኛ የመጨረሻው ፍጻሜ ሞት እስከሚመጣ ድረስ ተገዛው። ማንን? ጌታህን፣ ربك ጌታህን ብቻ ተገዛ ብሎ ነው አላህ ያዘዛቸው። ልንገዛውም የሚገባን ሀያሉ ፈጣሪ እኛን የሚረዝቀን ሲሳይን ሰጪ የሆነው ጌታ ሀያሉ ጌታ አላህ ሱብሓነሁ ወተዓላ ብቻ ነው። ምክንያቱም የመመለክ ባለቤትም እሱ ብቻ ነው። ስለዚህ ይሄ ኢባዳ ደግሞ በሀያታችን ውስጥ ሁሉ ነገር ያካተተ ያቀፈ በሶላትና በዘካ በሀጅ ብቻ በማዕዘናቱ ብቻ አቅፈን ሸብበን የምንመለከተው የምንይዘው የምንገድበው ሳይሆን ሙሉ ሀያታችን ያካተተ የአምልኮ ተግባር ነው። ለዛ ነው አላህ ሱብሓነሁ ወተዓላ ሱረቱል አንዓም ላይ قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ እነሆ በላቸው አንተ ሙሐመድ አንተ ነቢይ ሆይ በላቸው፣ እነሆ ሶላቴም ለአላህ ናት፣ እርዴም ስለቴም ኑስኬም ለአላህ ብቻ ነው የማደርገው። መኖሬም የአላህ ነው። የምኖርበት እያንዳንዱ እርከን ለሱ ብቻ ነው። ከሱ ውዴታ ጋር ብቻ እያመሳከልኩ የምኖርበት ዓለም ነው። እንደዚሁም ሞቴም ደግሞ ለአላህ ነው። ስለዚህ ከሞት ድረስ ያለው እንቅስቃሴ ሁሉ ነገር ከአላህ ውዴታ ጋር ብቻ እየተመሳከረች እሱ ይወድልኛል፣ እሱ ይፈቅድልኛል እየተባለች የምንንቀሳቀሳት ሁሉ ከአላህ ውዴታ ጋር ብቻ የምናገናኘው በዛች መስፈርት ብቻ ልንገዛውና ልናመልከው የሚገባ ጌታ ነው። ስለዚህ ኢባዳ ሙሉ ሀያታችንን ያማከለ አላህን ሱብሓነሁ ወተዓላ ብቻ በሱ ላይ ምንም ሳናጋራ ልናመልከውና ልንገዛ የሚገባ ኃያሉ ጌታ ስለሆነ ለሱ ብቻ የሚገባው ነው። ይሄ ዒባዳ አምልኮ ኃያሉን ፈጣሪ አላህን ብቻ የማምለክ የመገዛት፣ ይሄ ነቢያቶችን ክብራቸውን ደረጃቸውን ላቅ ያደረገ ከፍ ያደረገ የተላኩላቸው ህዝቦች ሁሉ በተላኩላቸው ማህበረሰብ ለህዝቦቻቸው ሁሉ ያስተምሩት አላህን ሱብሓነሁ ወተዓላ ብቻ ማምለክ፣ ይሄ ተውሂድ የሚባለውን እሱም ብቻ በአንድነት በብቸኝነቱ በጌትነቱ እሱ ብቻ ሊመለክ እንደሚገባው ነቢያት ሁሉ ያስተማሩት፣ በእሱ ላይ ባላንጣና ሽርክን ጣዖታትን ከማምለክ እንዲጠነቀቁ ነቢያት ሁሉ የተላኩለት፣ በሱ መንገድ ላይ በዚያ ዒባዳ በሚባለው ላይ በተውሂድ ላይ የታገሉለት ደማቸው የፈሰሰበት፣ በዚያም ላይ ደግሞ ክብራቸው ላቅ ያለና አላህ ዘንድ ደረጃቸውን ያላቀበት በስተመጨረሻም አሸናፊዎች የሆኑበት መንገድ ይሄ ተውሂድ የዒባዳ መንገድ ነው። ለዛ ነው አላህ ወለቀድ በዓትና ፊ ኩሊ ኡመትን ረሱላን፣ በሁሉም ህዝቦች ዘንድ ምድር ላይ በተገለጹ ህዝቦች ሁሉ መልእክተኞቻችንን በእርግጥ ልከናል። ምን በማለት? አን ያዕቡዱላህ አላህን ብቻ ተገዙ በማለት። ምንድን አላህን ብቻ ሊገዙ ዒባዳን አምልኮን ለአላህ ብቻ እንዲያደርጉ በማዘዝ መልእክተኞቻችን በማዘዝ ወደ ህዝቦቻችን ልከናቸዋል። እንደገና ወጅተኒቡ ጣጉት አላህን ብቻ ተገዙ፣ እሱን ብቻ ስተገዙ ደግሞ በእሱ ላይ ሌላ እንድትደርቡ አይገባምና ከሱ ውጭ ያሉት በአጠቃላይ አምልኮ የሚቀርባቸው አካላት ጣዖታት ናቸውና እነዚያን ጣዖታቶችንም ደግሞ ራቋቸው በማለት መልእክተኞቼ እንዲያስጠነቅቁ ልኬያቸዋለሁ። ስለዚህ ነቢያት ሁሉ የተላኩለት ዓላማ ይሄ አንዱን ኃያሉን ፈጣሪ ብቻ ሊመለክና ለሱ ብቻ ሊሰገድለት ለሱ ብቻ ልናጎበድድ እሱን ብቻ እርዳታም ሆነ እገዛ ልንጠይቅ የሚገባው ኃያሉ ፈጣሪ መሆኑን ነቢያቶቹ ያስተማሩት መንገድ ነው። ወማ አርሰልና ሚን ቀብሊከ ሚን ረሱሊን፣ ከመልእክተኛ እኮ ካንተ ፊት ብዙ መልእክተኞች በእርግጥ አልፈዋል። ከነሱ መካከል እኮ አንዱን ቢሆን አላክንም ወደሱ ኢላ ኑሒ ኢለይሂ ወደሱ የምናወርድለት ቢሆን እንጂ። ምንድነው ወደዛ ወደ መልእክተኛ የሚወርድለት? አነሁ ላ ኢላሃ ኢላ አና፣ ከኔ ውጭ ሌላ አምላክ የሚባል ማንም የለምና ፈዕቡዱኒ እኔም ብቻ ተገዙኝ ብለህ ህዝቦችን አስጠንቅቅ ብለን ወደሱ የምናወርድለት ነብያቶችን ናቸው የላክናቸው። የነብይነትም ሆነ የረሱልነት መጀመሪያ ለዚህ ደረጃ የሚታጩት ለዚህ ደረጃና ማዕረግ የሚበቁት ይሄን ዒባዳ የሚባለውን ይሄን ተውሂድ የሚባለውን ለህዝቦቻቸው ሊያስተምሩ ስለሚላኩ በዚሁ መንገድ ላይ ነው፣ በዚሁ መስፈርት ላይ ነው፣ በዚሁ መርህ ላይ ነው የሚታጩት። እና ነቢያቶቹ በአጠቃላይ ህዝቦቻቸውን ያስተማሩበት ወደ ህዝቦቻቸው የተላኩበት ዓላማ የተፈጠርንበትም ዓላማ ከመሆኑ አንጻር ነቢያቶቹም ወደኛ ይዘውት የመጡን ይሄን የተፈጠርንበትን ዓላማ ሊያስታውሱንና ወደዚያ መንገድ ቀጥናውን ጎዳና የመጨረሻቱን ዓለም ስኬታማ እንድንሆን ወደዚያ ሊመሩን ነው። ስለዚህ ዒባዳ የሚባለው በአጠቃላይ ጥቅላዊ ይዘቱን ስንመለከት ከአላህ ለአላህ ብቻ የሚቀርብ ለአላህ ብቻ የሚቀርብ በሱ ላይ የማንንም ይሉኝታና ውዴታ ሙገሳና ዓለማዊ ጥቅም ቢሆን ሳንፈልግ ለማንም ሳናጎበድድ ለማንም ፍራቻና ተስፋን በማንም ላይ ሳንጥል ከአላህ ብቻ የምንከጅለው አላህን ብቻ እያመለክን በሱ ላይ ተስፋ አድርገን የመጨረሻይቱን ዓለም ግባችንና የተፈጠርንበትን ዓላማ ወደዚያ የምንጓዝበት መንገድ ነው። ዒባዳ የሚባለው በጥቅሉ ከመነሻው ይህንን ከተመለከትን የራሱ ክፍሎች አሉት። በሶስት ይከፈላሉ። አንደኛ ዒባደቱል ቀልብያ የቀልብ አምልኮ ይባላል። አንደኛ በሶስት ነው የምንከፈላቸው፣ ዒባደቱል ቀውልያ እና ዒባደቱል ዐመልያ። የልብ አምልኮ አለ፣ የቀልብ አምልኮ አለ፣ እንደገና ደግሞ የንግግር አምልኮ አለ። በንግግር የሚመለክበት ጌታ አላህ። እነዚህ ለምሳሌ ዒባደቱል ቀልብያ የሚባሉት ለምሳሌ ኢኽላስ፣ ኢሕሳን የመሳሰሉት፣ እንደገና ተወኩል፣ መሐበቱላህ አላህን መውደድ፣ ኸውፍ፣ ረጃ፣ አረግባ እነዚህ የመሳሰሉት ሁሉ ተወኩል፣ ኢናባ እነዚህ ሁሉ በልብ የሚደረጉ ዒባዳዎች ናቸው፣ አምልኮዎች ናቸው። እነዚህ ሁሉ ለአላህ ብቻ የሚገቡ ለሱ ብቻ የሱ ብቻ ሐቅ የሆኑ አምልኮዎች ናቸው። ዒባደቱል ቀውልያ ደግሞ የምንላቸው ለምሳሌ ዱዓን የመሰለ፣ ምክንያቱም በቸገረን በጨነቀን በጠበበን ጊዜ ሊሰማንና ሊቀበለን ለዚያ ጥያቄያችን ምላሽ ሊሰጠን የሚገባው ኃያሉ ጌታ እርሱ ብቻ በመሆኑ ዱዓ እናደርጋለን ለሱ። ይሄ በራሱ የንግግር ዒባዳ ነው። ችግራችንን ለእሱ አማክረን ምላሽ አግኝተን እሱንም እየተገዛ ነው። ዳዕዋ እናደርጋለን።
ወደ አላህ መንገድ ላይ ይህን የተውሂድ መንገድ፣ የአላህን የበላይነት ሀያልነቱን፣ ይህን ቀጥተኛውን መንገድ፣ የነቢያት ሃይማኖት የሆነ ዲነል ኢስላምን ለሰዎች ዘር ዳዕዋ እናደርጋለን፣ መልእክቱን እናደርሳለን። ይሄ መሰል ነገሮች ደግሞ በንግግራችን የምናደርጋቸው እንትኖች ናቸው። ይሄ ኢባዳዎች ናቸው ማለት ነው። ቂራአት እንቀራለን። ለምሳሌ ቁርአን መቅራት ኢባዳ ነው። ሐሰናት አለው፣ በእያንዳንዱ በሐርፎች አጅርን አላህ ምንዳን ይሰጠናል። እነዚህ መሰል ነገሮች በንግግራችን የምንፈጽማቸው ኢባዳዎች ናቸው። ዒባደቱል ዐመልያ ደግሞ የሚባሉት መሰለን በተግባራችን ዒባደቱል ዐመልያ ወይም ደግሞ በደንያ ወይም በተግባር የሚፈጸሙ ወይም ደግሞ በአካል የሚፈጸሙ የሚባሉት ደግሞ እነዚህ ሰላት መሰል፣ ዘካ መሰል፣ ሐጅ የመሳሰሉ እነዚህ በተግባራችን ወይም በአካላችን የምንፈጽማቸው እነዚህ ዒባደቱል በደንያ የአካል አምልኮዎች ይባላሉ። እና ዒባዳን በሶስት እንከፍላቸው እነዚህን ይመስላሉ። እንደገና ደግሞ ይሄ እነዚህ አምልኮዎች ወይንም ዒባዳ ብለን የምንላቸው አላህ ዘንድ እንዲቀበለን አላህን የምናመልክበት መንገድና ስርዓቱ ተቀባይነት እንዲያገኝልን የራሱ የሆነ መስፈርትና ሸርጦች አሉት። እነሱንም ቢሆን በጠቅላዊ ይዘታቸው ኢንሻአላህ ዘርዘር አድርገን፣ ምክንያቱም አጠቃላይ ግንዛቤን ለማግኘት ስለሆነ እንትኑም ብዙ ደቂቃም እንዳልፈጅ ኢንሻአላህ ሸርጦቹ ደግሞ የምንመለከታቸው አንደኛ ኢማን ነው። ይሄ ኢባዳችን አምልኳችን አላህ ዘንድ ተቀባይነት እንዲያገኝና ምንዳን እንድናገኝ ከጌታ አላህ ዘንድ መቃረቢያ እንዲሆነን አንደኛ መጀመር ኢማን ያስፈልጋል። ምንም ማንኛውንም ዒባዳ ማንኛውንም አምልኮ ለመፈጸም ኢማን ያስፈልጋል፣ ወይንም እምነት በአላህ ማመን። ኢማን የኢማን አርካኖች የሚባሉት አሉ። ጥቅላዊ በአላህ ማመን፣ በመልእክተኞቹ፣ በኩቱቦቹ፣ በእነዚህ ሁሉ በመጨረሻው ቀን እነዚህ ኢማን ማመን በሚገባን ነገሮች አላህ እመኑ ብሎ በስድስቱ ኢማኖች፣ አምስቱ እስልምና አርካኖች በእነዚያ ሁሉ ኢማን የሚሉት ሁሉም ሰንሰለቶች ናቸውና ተያይዘው ይገባሉ። ስለዚህ በእነዚህ አምነን ከዚያ በኋላ ስራን ስንሰራ ነው ያ ነገር ተቀባይነት የሚያገኘው። ምንድነው? ومن يعمل من الصالحات ከመልካም ስራ የሰራ ሰው፣ ومن يعمل من الصالحات ከመልካም ስራዎች እኮ አንዳችን ስራ የሰራ ሰው ማን من ذكر أو أنثى ሴትም ይሁን ወንድም መልካም ስራ ከሚባል ነገር የሰራን ሰው ከዚያ አሁን ለጥቆ ምን አለ? መስፈርቱን አስቀመጠ። وهو مؤمن ብሏል። እርሱ አማኝ ሆኖ። ስለዚህ ሸርጥ ነው እዚህ ጋር እያስቀመጠ ያለው። ከመልካም ስራ ሴትም ይሁን ወንድ ማንኛውም ሰው መልካም ስራን የሰራ ሰው ካለ በኋላ ግን ሸርጡን አስቀመጠ። ምንድን? وهو مؤمن፣ ሙእሚን አማኝ ሆኖ። ስለዚህ አማኝ ሳይሆን እነዚህ መልካም ስራ ከሚባሉት ኢባዳ ከሚባሉት ነገሮች ዝም ብሎ ቢሰራቸው ከንቱ ናቸው፣ ዋጋን አያስገኙትም፣ ተቀባይነት የላቸውም ማለት ነው። ስለዚህ فأولئك يدخلون الجنة እነዚህ አማኝ ሆነው እነዚህም መልካም ስራ የሚባሉትን ስራዎች የሚሰሩ እነሱ يدخلون الجنة ገነትን ይገባሉ፣ ሽልማታቸው ጀነት ናትና እሷን ይሰጣሉ። ولا يظلمون نقيرا በገነትም ውስጥ ደግሞ ቅንጣትን ታክል አይበደሉም፣ በደልና ግፍ የሚባል ነገር አይደርስባቸውም ብሎ አላህ ያወሳና ሱረቱ ኒሳ ላይ ማለት ነው። ይሄ ምንድነው የሚያሳየን? አንድ ኢባዳ ተቀባይነት ለማግኘት የመጀመሪያው መስፈርት ኢማን ያስፈልጋል። ኢማን ሳይኖር አማኝ ሳይሆን ሰውየው ምንም ስራ ቢሰራ የመጨረሻ ይሆናል። ምናልባት በዱንያ ላይ ሊያካክስለት ጤናን ሀብትን በመስጠት እንትን ሊሰጠው ይችላል። ግን በመጨረሻይቱ ዓለም ምንም ነገር አያገኝም። ምክንያቱም የመጀመሪያው መስፈርት አልተሟላም። ሁለተኛው ኢኽላስ ነው። ኢኽላስ ደግሞ ምንድነው? ስራን ማጥራት ነው። ለአላህ ብቻ ከይውልኝና ከሰሙልኝ ጥርትና ጥፍፍ አድርጎ ለጌታ ለአላህ ብቻ ስራን መስራት። ሰው የሚሰግደው የሚጾመው ለአላህ ብቻ መሆን አለበት ማለት ነው። እነዚህ ነገራቶች ኢባዳ ናቸው። አላህን እያመለከ ነው ሰውየው። እነዚህን ተግባራት ሲፈጽም ደግሞ ጌታ አላህን ብቻ፣ የእሱን ትሩፋት ብቻ፣ የእሱን እዝነት ብቻ፣ የእሱን ምንዳ ብቻ፣ የእሱን ፊት ብቻ ከጅሎ መሆን አለበት። የሚሰግደው ለአላህ ነው ወይንስ ለሰው እናሰሙልኝ ነው? ያ ነገር ከማንም ለማንም በማንም ላይ ሳያንጠለጥለው ከአላህ ውዴታና ረድኤትን ብቻ ፈልጎ መሆን አለበት። ያ ሲሆን ሁለተኛው መስፈርት ተሟላ፣ ተጣራለት ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲነ፣ አላህን እኮ ጥርት አድርገው እሱን ብቻ ስራቸውን አጥርተው ያለማንም ተንጠልጣይነት ወደ ማንም ሳያጋሩ ለእሱ ብቻ ስራቸውን አጥርተው እንዲገዙት እንጂ በሌላ እኮ አልታዘዙም ነበር። ስለዚህ የታዘዝነው በምንድን ነው? ስራችንን ልናጠራና እሱን ብቻ ለእሱ ብቻ የምንሰራቸውን ስራዎችን ደግሞ የእሱን ውዴታ ብቻ ፈልገን እሱ ይነዳናል ብለን እሱ መልካም ዋጋ ይከፍለናል ብለን ለእሱ ብቻ ነው መሰራት ያለበት። ያኔ ሁለተኛው ኢኽላስ የሚባለው ሁለተኛው ሸርጥ ይሟላልናል ማለት ነው። ሶስተኛው ኢትባዕ ነው። የስራችን ዋጋ ዒባዳችን ተቀባይነት እንዲያገኝ ሶስተኛው መስፈርት መከተል የሚባለው ነው። ኢትባዕ የረሱል ላ ሰለምን ሱናና ፈለግ መከተል ያስፈልጋል። ነብያው አንድ የምንሰራው ስራ ነብያዊ ፈለግ ፋና ከሌለው ያ ስራችን ከንቱ ነው። አሁን ምክንያቱም اتبعوا ما أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ቁርአንን ተከተሉ፣ ولا تتبعوا من دونه أولياء ከእርሱ ውጭ ያለውን ነገር ማንኛቸውንም ነገራቶች አትከተሉ። ማንንም ቢሆን ከዛ ውጭ ያሉ ነገራቶች የሰይጣን መንገዶች ናቸውና አላህ ያወረደውን ቁርአን እንደገና መልእክተኛውን قل إن كنتم تحبون الله فاتبعوني يحببكم الله አላህን የምትወዱ ከሆናችሁ አንተ ሙሐመድ አንተ ነብይ ሆይ አላህን የምትወዱ ከሆናችሁ እኔን ተከተሉኝ ብለህ በላቸው፣ ያኔ አላህ ይወዳቸዋል፣ አላህ ይወዳቸዋል። ስለዚህ ምንድነው መስፈርቱ? አላህን የምንወድ ከሆነ እሱን ወደን የምናመልክ ከሆነ መልእክተኛውን መከተል አለብን። ያኔ መልእክተኛውን ስንከተል እሳቸው የሚያሳዩን ፈለግና መንገድ አለ። በዚያ መንገድ ላይ ነው ሊመለክ የሚገባው አላህ። ስለዚህ ያ ነው መሆን ያለበት። መልእክተኛው ፈለጋቸውን ባሳዩን መንገድና ትእዛዝ ላይ በዚያ መንገድ ላይ ስንከተለው ስራችን ሶስተኛው መስፈርትም ተቀባይነት ያገኛል ማለት ነው። ረሱል ሰለም በሐዲሳቸው ምንድነው መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ በሚሰራው ሰውዬው በሚሰራው ስራ እኮ ማንኛውም ሰው አንድን ስራ ሲሰራ በዛ ላይ ደግሞ የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ወደ ራሱ ተመላሽ ነው፣ የትም ወደ የትም አልፎ ምንዳን አያስገኝለትም፣ የሰራው ስራ ወደ ራሱ ተመላሽ ነው ብለው ረሱል ሰለም በሐዲሳቸው አስተምረውናል። እና ዒባዳ የሚለው አስተምህሮት ጠቅላዊ ምልከታው ለተዝኪራ ያክል ለመተዋወስ ሁላችሁም በየዳዕዋችሁ የምትሰሙት የምትማሩት ነው። ኢንሻአላህ ለተዝኪራ ያክል ነው ለመተዋወስ በጥቅላዊ ይህንን ይመስላል። ኢንሻአላህ አላህ በሰማነው የምንጠቀም አድርገን ሁላችንም የተግባር ሰዎችም አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።